ሰላም ሰላም ለእናንተ ይሁን። የተቀደሰ የተባረካችሁ ወንድሞቼና እህቶቼ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደገና የከበረ ሰላምታ አቀርብላችኋለሁ። ክፍል 2 ነው። ይህም ክፍል 2 አከራካሪ የሆነው፣ ሰዎች የሚከራከሩበት፣ በመጽሐፍ ቅዱስ ያለው አንድ አህያ ነው ወይስ ሁለት አህያ ነው? አንድ አህያ ነው ወይስ ሁለት አህያ ነው? ኢየሱስ ክርስቶስ ሲመጣ የመጣባት፣ ወደ ኢየሩሳሌም ሲሄድ የሄደባቸው ሁለት ናቸው፣ አንድ ናቸው? ለምንድን ነው ማቴዎስ ሁለት ናቸው ሲል ሌሎች አንዳንድ ናቸው ያሉት? ለምንድን ነው? አሁን ምክንያቱን ነው ለማወቅ። ሁለት መሆናቸውን መጽሐፍ ይናገራል። ግን ለምንድን ነው ሌሎች አንዳንድ ያደረጉት? ሁለት ናቸው አህዮቹ። ጌታ ኢየሱስ የተቀመጠበት ውርንጭላውን ነው፣ አንድ ውርንጫ ነው። እናቱም አብራለች። ነገር ግን ለምንድን ነው ሉቃስና ማርቆስ አንዳንድ ያደረጉበት? ለምንድን ነው ስለ ውርንጫው ብቻ ያወሩበት? ለምንድን ነው ስለ እናቱ ያላወሩት? ለምንድን ነው ማቴዎስ ሁለት የሰጠ? ይህንን ለመረዳት ነው ዋናው። ስለዚህ እግዚአብሔር ሲያስተምረን በኦሪት ዘጸአት ላይ አህያ ጦበት፣ የአህያውን በኩር ጦበት ታርድለታለህ፣ ካላረድክለት አንገቱን ትቆርጠዋለህ። ሁለት ቦታ ላይ። አሁን ደግሞ ኢዮብ ላይ እናገኛለን። ኢዮብ 11 ከቁጥር 7 እስከ 18። መጽሐፈ ኢዮብ 11 ከቁጥር 7 እስከ 18። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ፈጽመህ ልትመረምረው ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። እርሱ ቢያልፍ ቢዘጋም ጉባኤውንም ቢሰበስብ የሚከለክለው ማን ነው? ምናምንቴዎችን ሰዎች ያውቃልና በደልንስ ሲያይ ዝም ብሎ አይመለከትም። የሜዳ አህያ ግልገል ሰው ሆኖ ቢወለድ ያን ጊዜ ከንቱ ሰው ጥበብን ያገኛል። የሜዳ አህያ ግልገል ሰው ሆኖ ቢወለድ ያን ጊዜ ከንቱ ሰው ጥበብ ያገኛል። በእጅህ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኑር። አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ በዛን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም፣ መከራህንም ትረሳለህ። እንዳለፈ ውሃ ታስበዋለህ። ከቀትር ይልቅ ሕይወትህ ይበራል፣ ጨለማህ ቢሆን እንደ ጠዋት ይሆናል። ተስፋም ስላለህ ተዘልለህ ትቀመጣለህ፣ በዙሪያህም ትመለከታለህ፣ በደህንነትም ታርፋለህ ይላል። ስለዚህ እግዚአብሔር ምን አይነት እንደሆነ ነው እዚህ ላይ የእግዚአብሔር ባህሪ የማይመረመር እንትን የማይል ጥልቀቱ ስፋቱ ይናገርና ከዛ በኋላ እግዚአብሔር ኃጢአተኛን ይቀጣል። እግዚአብሔር ኃጢአተኛን ዝም አይልም። ነገር ግን አሁን እዚህ ላይ አማርኛው 12 ምን ይላል? የሜዳ አህያ ግልገል ሰው ሆኖ ቢወለድ ያን ጊዜ ከንቱ ሰው ጥበብን ያገኛል ይላል። እንግሊዘኛውን በ1611 የተተረጎመውን የ King James Version እንመለከተው። 11 12፣ For vain man would be wise፣ ከንቱ ሰው ጠቢብ ይሆናል። Though man be born like a wild ass colt፣ እንደ አህያ ውርንጭላ፣ እንደ ሜዳ አህያ ውርንጭላ ሆኖ ቢወለድ እንኳን፣ የሰው ልጅ ምን ሆኖ እንደ ሜዳ አህያ ውርንጫ ሆኖ ቢወለድ እንኳን፣ ቢወለድ ከንቱ ሰው ጠቢብን ያገኛል። ምንድን ከንቱ ሰው ምንን ያገኛል? ጥበብን ያገኛል። For vain men would be wise ጠቢባን ይሆናሉ። Though man be born like wild ass colt፣ እንደ ሜዳ አህያ ውርንጫ ሆኖ ሰው ቢወለድ ሰው ከንቱ ሰው ጥበብን ያገኛል። ስለዚህ ብርሃን ይበራለታል፣ ከንቱነቱን ይረሳል፣ ከወደቀበት ይነሳል እያለ ወደ ታች ባህሪዎች ያን ሁሉ ያነበብኩት ለምንድን ነው? የተያያዘ ነው። ከመወለዱ ጋር የተያያዘ ነው። ከእግዚአብሔር ጋር ህብረት የሚያደርገው እንደ አህያ ውርንጫ ሆኖ የሰው ልጅ ቢወለድ ለምን ምንድን ነው የአህያ ውርንጫ? ምን ይታረድለታል? በግ ይታረድለታል። በግ ይታረድለታል። በግ እንደሚታረድለት የአህያ ውርንጫ ሆኖ የሰው ልጅ ከተወለደ እንዴት እድለኛ ነው! እንዴት እድለኛ ነው! ለእኛም ፋሲካችን ክርስቶስ ምን ብሎልናል? ታርዷልናል። እኛ የሜዳ አህያዎች፣ የሜዳ አህያ ማንኛውም የሚጭነው፣ ማንኛውም እንትን የሚለው ማለት ማንኛውም attack የሚያደርገው ጅቡ ይፈልገዋል፣ ቀበሮ እና እንትኑ ይፈልገዋል፣ ተባዩ አንበሳው ይፈልገዋል። ውሃ ላይ ሲሻገር ጉማሬው አሳን እንትኑ ይፈልገዋል፣ alligator ኡ ይፈልገዋል፣ አዞ ይፈልገዋል። ሁሉ ነው፣ ሁሉ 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 ነው እሱንን ለማጥቃት የሚፈልገው። ባለቤት የሌለው፣ ማንም የሌለው እንደዛ ሆኖ ቢወለድ ግን እግዚአብሔር ግን የሚጥለው አይደለም። መስዋዕትን ያዘጋጅለታል። መስዋዕት የተዘጋጀለት የአህያ ውርንጭላ እንደዛ ሆኖ የተወለደ ሰው የተባረከ ነው። ምን ይሆናል? እጁ ብርሃን ይበራለታል። በጨለማ ውስጥ ብርሃን ይበራል። ህይወትህ ዓለም በጨለማ ቢኖር እንኳን እናንተ በጨለማ ዓለም ውስጥ ትኖራላችሁ ብሎ መጽሐፍ ቅዱስ የተናገረው። ስለዚህ ጨለማ በሆነው ዓለም ውስጥ በደስታ በክብር እግዚአብሔርን በማክበር እግዚአብሔርን በመፍራት የሰው ልጆች መኖር ይችላሉ። ስለዚህ ለምንድን ነው ወደሚለው እንሄዳለን። Effect ኡን እንየው፣ effect ኡን እንየው። ምን ትሆናለህ ነው የሚለው? ምን ትሆናለህ ነው የሚለው? ቁጥር 13 አህያ እግዚአብሔር ታላቅ ነው፣ አይመረመርም። እግዚአብሔር ኃያል ነው፣ እግዚአብሔር ክቡር ነው፣ እግዚአብሔር ደንበር ወሰን ደንበር የለውም። ነገር ግን ነገር ግን ነገር ግን ይላል። ነገር ግን የሰው ልጅ በእግዚአብሔር ፊት ክብር የሚያገኘው እንደ ውርንጭላ ሆኖ ቢወለድ ነው። እንደ አህያ ውርንጫ ሆኖ ቢወለድ ተስፋ አለው። ምን ይሆንለታል? እጅህን ትዘረጋለህ፣ ከዛ በኋላ እሱም ይሰማሃል። የዛን ጊዜም በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም፣ መከራህንም ትረሳለህ። ወይንን አጠጡት፣ መከራውን ይረሳል። ነው መከራውን ይረሳል። ይቃረናል። ይህም ይቃረናል ነው የሚባል። ለሚቃረነው ሁሉ ነገር የተቃረነ ነው። እግዚአብሔርን ቃል ለሚያውቁ ግን አንዳች የሚቃረን ነገር የለውም። እግዚአብሔር እንደዚህ ነዋ ባህሪው፣ አይቃረንም። መከራህን ትረሳለህ። እንደምን ሆነህ ከተወለድክ? እንደ ውርንጭላ እንደ አህያ ግልገል ሆነህ ከተወለድክ ምንድን መስዋዕት ስለሆነልህ። ማን ነው መስዋዕቱ? የታረደው በግ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሆነው ጌታችን ኢየሱስ። እነሆ ፋሲካችን ክርስቶስ ታርዶልናልና። እነሆ ፋሲካችን ክርስቶስ ምን ብሎልናልና? ታርዷል። ለኛ ሲል ታርዷል። ኢየሱስ ክብር ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ለውርንጭላዎቹ ከንቱ ለሆኑት ለሜዳ አህያዎቹ ደግሞ ሜዳ አለ ሜዳ ክብር ለእግዚአብሔር ይሁን። ምን ይላል የእግዚአብሔር ቃል? አነባለሁ። ለምን እተወዋለሁ? አንደኛ ቆሮንጦስ 5:7 እንግዲህ ያለ እርሾ እንዳለ አዲሱን ልጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልናልና። አንደኛ ቆሮንጦስ 5:7 ታርዷል፣ ታርዷል። ስለዚህ ይህ በግልገል የሚታረድለት የአህያ ውርንጫ የሚታረድለት ያስፈልገዋል። ከታረደለት ብርሃን ይበራለታል። ከታረደለት እንትኑን ይረሳል፣ ይረሳል። እግዚአብሔር የሚያስተምረን እንደዛ ነው። እግዚአብሔር አምላካችን ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እንመልከተው። የማቴዎስ ወንጌል ምዕራፍ 21 እንደገና እናነብና ሐሳቡን ለምን እንዳለ እናያለን። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይትም ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዛን ጊዜም የታሰረችን አህያ ውርንጫዋን ከእርሷ ጋር ታገኛላችሁ። ሁለት አህዮች ናቸው፣ አህያውና ውርንጫይቱ፣ አህያ እናቲቱና ውርንጫው። ፊት ፈትታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉስሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተጻፈው። ይህንን የት እናገኘዋለን? ዘካርያ 9:9 አንቺ የጽዮን ልጅ ሆይ፣ ዘካርያ 9:9 ያለውን ነው ማቴዎስ የሚጠቅሰው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉስሽ ጻድቅና አዳኝ ነው፣ ትሁትም ሆኖ በአህያም በአህያይቱም ግልገል። አህያ በአህያይቱም ግልገል፣ አህያይቱ አለች፣ ትፈታለች። መፈታት አለባቸው ሁለቱም መፈታታቸው ለምንድን ምን ሆነው ነበር? ታስረው ነበር፣ አስሯቸው ነበር። የታሰረ የትም መሄድ አይችልም። ሁለቱም የታሰሩ ናቸው። ነገር ግን መፈታት አለባቸው። እናቲቱ እንኳን ስለ ግልገሏ ነፃ መሆን አለባት። ስለ ልጇ ነፃ፣ በልጇ ምክንያት ነፃ መሆን አለባት። ይህን ሰፋ አድርገን እናያለን። ለምሳሌ እግዚአብሔር አምላክ ለእናታችን ለሔዋን ሲነግራት ምንድን ነው? ልጅሽ ነው ከአንቺ የሚወለደው ራሱን ይቀጠቅጥልሻል። ምን ማለት ነው? አንቺን በልጅሽ ትድኛለሽ። በልጅሽ ልጅሽ ልጅሽ ልጅ የኢየሱስ ስራ የእግዚአብሔር ልጅ። ለዚህም ነው ካኒቲ ኢሽ ኤት አዶናይ ስትል ቃየንን ራሱን ከእግዚአብሔር ሰው ገዝቻለሁ ስትል ቃየን ብላ ጠራችው። ነገር ግን እንደፈለገችው አልሆነ። በኋላ የወለደችው አዳናት። እግዚአብሔር ስሙ የተባረከ ይሁን። ከዘርሽ የሚወጣው ተብሎ የተባለ። ስለዚህ ይህ የሚያሳየው ምንድን ነው? አህያይቱ ራሷ በልጇ ምክንያት መፈታት አለባት። ዋናው ግን ማን ነው? አህያው ነው። ዋናው ማን ነው? ማን ነው? ዋናው የተነገረለት ከመጀመሪያ ጀምሮ የአህያው ግልገል ነው። ግልገሉ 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 ነው። እግዚአብሔር ይባረክ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉስሽ ጻድቅና አዳኝ ነው። አዳኝ ነው። ምንድን ነው? አዳኝ የሚቤዥ ነው። የሚቤዥሽ ነው። ኢየሱስ ምንድን ነው? አህያውን ትዋዠዋለህ፣ ትቤዠዋለህ። በምን? በበግ። እሱም የሚቤዥ ሆኖ ኢየሱስ ይመጣል። ትሁትም ሆኖ በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል አለ። ስለዚህ ሁለቱም የመጽሐፍ ቅዱስ የሚያሳዩን ጥቂት ከዛ ጥቂት ስንመለከት ለምንድን ነው የሚያሳዩን? ሁለት እንደሆኑ ይናገራል። ሁለት ነው። አሁን ሰዎች የሚሉት እህት የምትለው ምንድነው? የመጽሐፉ መጽሐፉ ላይ የተሰጠው ወይም መጽሐፉ ስር ላይ ያለ commentary ው ነው ያሳሳተን ነው። አዎ commentary ው ሊያሳስት ይችላል፣ ብዙ ነገር ይላል። ስለዚህ ነው በ commentary አትደገፉ። መጽሐፍ ቅዱስን ስናጠና በእንደዚህ አይነት መልክ እናጥና። አሁን እኔ ምንድን ነው ከኔ ሐሳብ ነው ያመጣሁት አይደለም። እንዴት አድርገን መጽሐፍ ቅዱስን መፈለግ እንዳለብን እግዚአብሔር ባዘዘው ጥቂት ከዚህ ጥቂት በዛ አድርገን አውጥተን ህግ በህግ ህጉ ምንድን ነው? ህግ አለ። ህግ በህግ ስርዓት በስርዓት ምንድን ነው? ያንን አውቀን አውጥተን አውርደን ታልተማርን በስተቀር እንዲሁ ሰዎች በተናገሩት ድምዳሜ ልንደርስ አይገባንም። ተገቢ አይደለም። ስለዚህ እግዚአብሔር የሚለን በማቴዎስና በዘካርያ ላይ ሁለቱ አህያይቱና ግልገሏ መፈታት እንዳለባቸው እንደዚህ እንደተፈጸመ ማቴዎስ መፈጸሙንም ነው የሚናገረው። መፈጸሙን የተፈጸመበት በአህያይቱ ላይ ያለውን ነው የሚናገረው። እግዚአብሔር ስሙ የተባረከ። እንደዚህ አይነት ነገር እግዚአብሔር ዋናው ነገር ምንድን ነው? በሉቃስና በማርቆስ ላይ ትኩረት ያደረገው እግዚአብሔር በአህያው ላይ ነው። በአህያው እንደዚህ አይነት ነገር ብዙ ቦታ አግኝተናል። ባለፈው ጥናት ስናደርግ ለምሳሌ የአብርሃም አንድያ ልጅህን ይለዋል። አብርሃም ግን ብዙ ልጆች እንዳሉት አይተናል። ለምንድን ነው እግዚአብሔር ትኩረት ያደረገው? ከማዳኑ ጋር ነው። እግዚአብሔር ማዳኑን በሚያደርግበት እንደዛ ነው። የማዳኑን የተስፋ ልጅ እንደሆነ እግዚአብሔር የተስፋ ልጅ የሆነው ያዕቆብ ይስሐቅ እንደሆነ እንጂ ሌሎች እንዳይደሉ፣ ሌሎችም ቢኖሩ እግዚአብሔር እንዳሉ አይደለም የሚቆጥራቸው። አሉ፣ ይናገራል። ለምሳሌ ዘፍጥረት 25 ላይ እንደዚህ አብርሃምም ልጆችን ወለደ እንደዚህ እንደዚህ ብሎ ይላል። ኢስማኤልን እንትን በለው ገርዘው ምናምን ይላል። ግን እግዚአብሔር ግን ማን ነው እንትኔ? ይስሐቅ ነው፣ ይስሐቅ ነው። አንድያ ልጅ የተባለው ለይስሐቅ ነው። ለምን? እግዚአብሔር እንደዛ ነው። ትኩረት የሚያደርግበት ሌላውን እንደ ይተዋል፣ በቃ ይተዋል እግዚአብሔር። ለምሳሌ ኦሪት ዘፍጥረት ምዕራፍ 24 ላይ የአብርሃም አገልጋይ ተላከ። ምንድን ነው የሚለው? አብርሃም ላከው፣ ለልጄ ሚስትን አምጣልኝ፣ ለልጄ ሚስት ታመጣለህ፣ እኔ ልሞት ነው፣ አርጅቻለሁ፣ ሸምግጃለሁ፣ ሂድና ከዘመዶቼ ለልጄ ሚስት ታመጣልኛለህ ይለዋል። አሁን እዚህ ስንመለከተው እኔ በጣም ጥናት ሳደርግበት በጣም የሚገርመኝ እንትን ነው። እዛ ልጅ ሎሌው ምን አለ? ሎሌውም ቁጥር 24፣ ኦሪት ዘፍጥረት 24 ቁጥር 9፣ ሎሌውም ከጌታው ከአብርሃም ቁጥር 10፣ ሎሌውም ከጌታው ግመሎች መካከል 10 ግመሎች ወስዶ ከጌታው ዕቃ መካከል መልካሙን ይዞ ተነሳ። ተነስቶም ወደ ሜሶጶጣሚያ ወደ ናኮር ከተማ ሄደ። ማን? ሎሌው። አሁን እዚህ ላይ ስናየው ምንድን ነው? አህዮችን ይዟል፣ ስጦታ ይዟል። ማን? ሎሌው። ሌላ ሰው አለ? አይናገርም። እግዚአብሔር አይናገርም። በጣም ነው የሚገርመው። ሲመሽም ሴቶች ውሃ ሊቀዱ በሚመጡበት ጊዜ ከተማይቱ ውጭ በውሃው ጉድጓድ አጠገብ ግመሎችን አንበረከከ። ማን? ሎሌው አንበረከከ። ቁጥር 12 እንዲህም አለ፣ የጌታዬ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገድን ዛሬ በፊቴ አቅናልኝ። ማን ነው እንደሚለው? ሎሌው። ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚችም ከተማ ሴቶች ልጆች ውሃ ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንቢ የምላት እርሷ አንተ ጠጣ ግመሎችህም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያ ለይስሐቅ ያዘጋጃት ትሁን። በዚህም ለጌታዬ ምሕረትን እንዳደረግክ አውቃለሁ። ይህንም መናገሩን ሳይፈጽም እነሆ ሚልካ የወለደቻት የባቱኤል ልጅ ርብቃ እንስራዋን በጫንቃዋ ተሸክማ ወጣች። ሚልካም የአብርሃምን ወንድም የናኮር ሚስት ናት እያለ ይናገር። አሁን ስለምንድን ነው የሚናገረው? ሎሌውም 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 በቃ የሚናገረው ስለምንድን ነው? ስለ ሎሌው። እውነት ብቻውን ነው ወይ ሎሌ? አይ አይደለም። እግዚአብሔር ደግሞ እንትን ይለና ተመልከቱ፣ ቁጥር 32 ላይ ብቻውን እንዳልሆነ ይነግረናል። ሰውየውም ወደ ቤት ገባ፣ ግመሎቹንም አራገፈ፣ ገለባና ገፈራም ለግመሎቹ አቀረበ። እግሩንም ይታጠብ ዘንድ ከእርሱ ጋር ላሉት ሰዎች እግር ውሃ አቀረቡ። ከማን? ከእሱ ጋር። ለምንድን ነው ሰዎች ካሉ እግዚአብሔር አብርሃምና የአብርሃም ሎሌና እንትኖች የማይለው ለምንድን ነው? No፣ እግዚአብሔር ዋናው ነገር ከሎሌው ጋር ነው። ትኩረት የሚያደርገው ዓላማው እንትን የሚለው ከሎሌው ጋር ነው። አብርሃም ቃል በገባለት ከሎሌው አብረውት የሄዱት ብዙ ናቸው። ግን አብርሃምና ሎሌው ግመሎችን እንትን አደረገ። እንደዛ ሲያደርግ እሱ ብቻውን ነው አይደለም። ግን እግዚአብሔር ነጥሎ ትኩረት የሚሰጥበት በሎሌው ላይ ነው። እንዲህ አይነት ባህሪ ያለው እግዚአብሔር ዋቃ ለመናገር የሚፈልገው ዋናው እነ ሉቃስና ማርቆስ እንደዚህ ነው የሚናገሩት። ልክ ማቴዎስ እንትን የሚለውን እነሱ ግን ትኩረት ያደረጉት ስለ ውርንጭላው ነው። ለምን? ውርንጫው ዋናው ቁም ነገሩ ውርንጫው ነው። ያንኛው በእግዚአብሔር ደግሞ አይደለም ፍንጭ ልሰጣችሁ ነው ብሎ ደግሞ ወደ ዘካርያ ይወስድና እናቲቱ አብራ እንደተፈታች አብራ እንደተፈታች አብራ እንደተፈታች ፍንጭ ይሰጣል። ስለዚህ ይህንን አድርገን እንደዚህ እንማራለን። የእግዚአብሔር ቃል አይቃረንም። የእግዚአብሔር ቃል አይቃረንም፣ ፍጹም አይቃረንም። ይቃረናል የሚሉ ሰዎች ናቸው የሚወድቁ ሃይማኖተኞች ናቸው። የሃይማኖት ሰዎች ይወድቃሉ። መጽሐፍ ቅዱሳቸውን ይወረውራሉ። በእምነት የጸኑ እግዚአብሔርን የሚወዱ እግዚአብሔርን የሚያውቁ ግን የእግዚአብሔር ቃል እንደ እንትን የበራ ነው፣ እንደ ቀን ብርሃን ቦግ ብሎ የበራ ነው። እግዚአብሔር የብርሃን አምላክ ነው፣ ቃሉም ብርሃን ነው። እግዚአብሔርንም ለሚያውቁ እግዚአብሔርንም ለተረዱ እግዚአብሔር ላበራላቸው በእግዚአብሔር ቃል ውስጥ ጨለማ የለም፣ ምንም ግራ የሚያጋባ የለም። ስለዚህ ማንም ቢል ምንም ቢደነፋ እግዚአብሔር እንደዚህ ነው። ምክንያቱም ስለዚህ ነው ስለ አህያ ውርንጭላ ይታረድለት እንዲበለው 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 እያለ በድሮ ጀምሮ ከጥንት ጀምሮ በኦሪት ዘመን ጀምሮ ሲናገር የኖረው እና ውርንጭላው ራሱ እኛን የሚወክል ታስረን የነበርን የሜዳ አህዮች ማንም እንደፈለገ የሚገለን የሚያጠፋን የሚያርደን የነበር የእግዚአብሔር ልጅ ኢየሱስ መጥቶ አዳነን፣ ታደገን፣ ታረደልን፣ ፋሲካችን ሆነ። በደላችን፣ አመፃችን፣ ርክሰታችን፣ ክፋታችን ወሰደልን፣ ነፃ አወጣን። የእግዚአብሔር ልጅ እርሱ ተስፋችን ነው። በእርሱ አናፍርም፣ በእርሱ አናፍርም፣ በእርሱ አናፍርም። ግራ የገባው ይግባው እንጂ ግራ እኛ አይገባንም። ለምን? ብርሃን የሆነው እግዚአብሔር አምላካችን ቦግ አድርጎ ቃሉን ያበራልናል። እግዚአብሔር ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋና ህብረትና ጸጋ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye።